ዓለምን ከግራ ከቀኝ እያናወጣት ያለው የሰደድ እሳት ማዕበል አሁንም እንደቀጠለ ነው። ሰደድ እሳቱ የአውሮፓና የእስያ ሀገራትን አካሎ ከቀናት በፊት ደግሞ ፈረንሳይን በእሳት ወላፈኑ ሲገርፋትም ነበር። ይህ ዜናም በበርካታ ዓለም አቀፍ መገናኛ ብዙኃን እየተቀባበሉት ባሉበት ወቅትም የአሜሪካ ካሊፎርኒያ ግዛት የተከሰተው ሰደድ እሳት ደግሞ ሌላ መነጋገሪያ ርዕስ ሆኗል። ቢቢሲም መረጃውን በስፋት አጠናክሮ በዓለም አቀፍ ትንተና ገጹ ላይ ያሰፈረው ሲሆን በአሜሪካ ካሊፎርኒያ የተከሰተው ሰደድ እሳትም በፍጥነት እየተስፋፋ እንዳለና በሎስ አንጀለስ በሚገኙ ተራሮች ላይ በፍጥነት እየተዛመተ የሚገኘው የሰደድ እሳት በሺዎች የሚቆጠሩ ሰዎች መኖሪያቸውን ለቀው እንዲወጡ ማስገደዱን ገልጿል። እሳቱ በቅድሚያ ሲነሳ በ5 ሰዓት ውስጥ ከ6 ካሬ ኪሎ ሜትር በላይ መስፋፋቱን የሀገሪቱ ባለስልጣናት ተናግረዋል። በዚህም የተነሳ ከ2700 በላይ ነዋሪዎችም መኖሪያቸውን በፍጥነት ለቀው እንዲወጡ የተጠየቁ ሲሆን ለተጨማሪም 14,000 ሰዎችም የመልቀቂያ ማስጠንቀቂያም ተሰጥቷቸዋል። ካሊፎርኒያ በዚህ ዓመት ከ4400 በላይ የእሳት ቃጠሎችን እያስተናገደች ሲሆን 89,500 ሄክታር በላይም የመሬት ቃጠሎ አስተናግዳለች። ሰደድ እሳቱ ከሎስ አንጀለስ በስተሰሜን ምዕራብ የተቀሰቀሰ ሲሆን እሳቱም Canyon Fire የሚል ስያሜም ተሰጥቶታል። ሰደድ እሳቱ ከሐሙስ ጀምሮ በርካታ ሄክታሮችን እያወደመ እንዳለ የተገለጸም ሲሆን ቅዳሜ ዕለትም 28% የሚሆነውን ለመቆጣጠር መቻሉንም ቢቢሲ ዘግቧል። እሳቱን ለማጥፋት ሲረባረቡ ከነበሩ የእሳት አደጋ ሰራተኞች መካከልም አንድ የእሳት አደጋ ተከላካይ ከፍተኛ ጉዳትም አስተናግዷል። ከፍተኛ ሙቀትና ድርቅን ለሰደድ እሳቱ እንደ መንስኤ የሚጠቅሱት ሲሆን በትላንትናው ዕለትም እሳቱ 62% በቁጥጥር ስር መዋሉን ለማወቅ ተችሏል። በተጨማሪም በመጪዎቹ ቀናትም የሙቀት መጠኑ ወደ 100 ዲግሪ ፋራናይት እንደሚያሻቅብና ነዋሪዎችም በንቃት እንዲከታተሉም አሳስበዋል። ለቃጠሎ በጣም ቅርብ በሆነችው በሳንታ ክላሪታ ከተማ ነዋሪዎችም በእሳት ከተጠቁ አካባቢዎችም እንዲርቁ ተነግሯቸዋል። በሳንታ ክላሪታ፣ በአስሊ ካንየን ወይም በቫልቨርዴ ውስጥ የሚኖሩ ነዋሪዎችም የመልቀቂያ ትዕዛዞችን በንቃት መከታተል እንዳለባቸውም ተጠቁሟል። የካሊፎርኒያ የደንና የእሳት ጥበቃ መምሪያ ኃላፊዎችም እንደገለጹት የካንየን Fire በግዛት ውስጥ ካሉ በርካታ ፈጣን ሰደድ እሳቶች አንዱ ነው። በካሊፎርኒያ ውስጥም ትልቁ የጊፎርድ እሳት ወደ 100,000 ሄክታር የሚጠጋ ቃጠሎ እያደረሰ ሲሆን በኦቢስታና በሳንታ ባርባራ አውራጃዎችም እስካሁን ድረስ ቃጠሎ በተገቢው መንገድ እንዳላባራም ተገልጿል። በካሊፎርኒያ ሰደድ እሳት ደጋግሞ እየታየ ሲሆን ባለሙያዎች የአየር ንብረት ለውጥን እንደ ቁልፍ ምክንያት ይጠቅሳሉ። ሞቃታማ ደረቅ ሁኔታዎችም እሳቱን የበለጠ አጥፊ እንዲሆንም እንዳደረጉም ተመላክቷል። በዚህ ዓመት በተከሰተ ሰደድ እሳት በጥር ወር ኢቶን Fire እና ፓሊሳዴስ እሳትም እያንዳንዳቸው በሎስ አንጀለስ ውስጥ ሁለት ሰፈሮችን አውድመው ከ31 ሰዎች በላይም ሕይወታቸውን እንዲያጡ እንዲሁም በሺዎች የሚቆጠሩ ህንጻዎችና ንብረቶች እንዲወድሙ ምክንያት ሆኗል። አየር ንብረት በብዙ በሚፈትናት ዓለማችን እንደ አውሮፓውያን አቆጣጠር በ2025 8 ወራት ብቻ በዩናይትድ ስቴትስ ካሊፎርኒያ፣ ኦሬገንና ዋሽንግተን፣ ካናዳ፣ አውስትራሊያ፣ ግሪክ፣ ስፔን፣ ፖርቹጋል፣ ደቡብ አፍሪካ፣ ብራዚልና ኬንያን ጨምሮ ከከባድ እስከ ቀላል የሰደድ እሳት የተከሰተባቸው አገራትም ሆነው ተመዝግበዋል።